በዮሐንስ ወንጌል ምዕራፍ 17 ያለው ትንሽ confuse አደረገኝና እሱ ጋር ያለውን ነገር ትንሽ ብታብራራልኝ በሚል ሀሳብ ነው።
እሺ።
ከትምህርቱ ጋር ባያያዝም፣ አሁን ካስተማርከው ትምህርት ጋር ባያያዝም ግን ጥያቄ ይሄ ነው።
ምንድን ነው ዮሐንስ 17 ላይ specific የሆነ እንትን አለ፣ ቦታ አለ?
ከአንድ ጀምሮ እንግዲህ በስማችን አንድ እንደሆንን እንዲሁ እናንተም ደቀ መዝሙር በስማችን አንድ ትሆናላችሁ የሚል ስለ አብና ስለ ወልድ ብዙ confused የሚያደርግ ነገር እንደኔ ትንሽ ግር ስላለኝ ነው እና ትንሽ እሱ ጋር ብትነካ ከይቅርታ ጋር።
እሺ፣ ቢኒያም እንኳን ደህና መጣ።
ላወራ ፈልጌ ነበር። በእርግጥ የሆነ ጥያቄም ነበረኝ። ይሰማል ቤኪ?
ጥያቄ ካለ ጥያቄ እየተቀበልኩ ነው።
እሺ፣ በመጀመሪያ የምስጋና ቪዲዮ ልስራ፣ እንትን ምስጋና ላቅርብልህ። ስላገኘሁ ደስ ብሎኛል። ብዙ ጊዜ አንተን ለማግኘት ፈልጌ ነበረ እና ያው ሳንገጣጠም ቀርተናል። እኔ የሐዋርያት ቤተክርስቲያን እምነት ተከታይ ነኝ አሁንም ድረስ እና ላመሰግንህ ነው በእርግጥ የመጣሁትኝ፣ የአንተ ፍሬ ነኝ ለማለት ነው እና በአንተ አማካኝነት ያው ብዙ ነገር አውቄያለሁ። ጓደኞቼን ወደዚህ እምነት አንድ ሁለት ሶስት የሚሆኑ ጓደኞቼን ወደዚህ እምነት በእኔ ምክንያት እግዚአብሔር ተጠቅሟቸው ሶስት ጓደኞቼን መልሻለሁ። እንግዲህ ፍሬያማ ነህ። አንዱ ወደ አንተ መጥቶ መስክሮ ነበረ። ሁለቱ አሉ ደግሞ አንድ ደግሞ በእርግጥ ሰሞኑ ይመጣል ብዬ እንደራሴ አስባለሁ እና ያው በወጣትነቴም ቢሆንም ብዙ እየሞከርክ ነው፣ ብዙ እየለፈውም ነው። በእርግጥ መጀመሪያ እኔም በሐዋርያት ቤተክርስቲያን ብኖርም ብዙ አልተገለጠልኝም ነበረ። የአንተን ትምህርት በመከታተል አንዳንድ ነገሮችንም በመስማት ወደ ትክክለኛ የመዳን ወንጌል በእምነት ገብቼ ዛሬ ለዚህ ደርሻለሁ እና እኔም ደግሞ ያመንኩትን የተከተልኩትን እውነተኛውን ወንጌል በማገኛቸው በትምህርት ቤት በስራም እየመሰከርኩ ነው ለማለት ነው እና ጥያቄ በእርግጥ ከእንትኑ ጋር ከርዕሱ ጋር አያይዝም እና ትንሽ ያው ይቅርታ ይደረግልኝ ለማለት ያህል ነው።
እየሰማሁ እየሰማሁ ነው።
ይሰማል ቤኪ? Okay። በዮሐንስ ወንጌል ምዕራፍ 17 ያለው ትንሽ confuse አደረገኝና እሱ ጋር ያለውን ነገር ትንሽ ብታብራራልኝ በሚል ሀሳብ ነው። በጣም ይቅርታ ግን
እሺ።
ከትምህርቱ ጋር ባያያዝም፣ አሁን ካስተማርከው ትምህርት ጋር ባያያዝም ግን ጥያቄ ይሄ ነው።
ምንድን ነው ዮሐንስ 17 ላይ specific የሆነ እንትን አለ፣ ቦታ አለ?
ከአንድ ጀምሮ እንግዲህ በስማችን አንድ እንደሆንን እንዲሁ እናንተም ደቀ መዝሙር በስማችን አንድ ትሆናላችሁ የሚል ስለ አብና ስለ ወልድ ብዙ confused የሚያደርግ ነገር እንደኔ ትንሽ ግር ስላለኝ ነው እና ትንሽ እሱ ጋር ብትነካ ከይቅርታ ጋር።
መልካም። እንግዲህ በመጀመሪያ በጣም አመሰግናለሁ ስለ መልካም መግቢያው ላይ የተናገርካቸው መልካም ቃሎችን በሙሉ ስለነዛ አመሰግናለሁ። እንግዲህ የዚህ ወንጌሉ ባለቤት ደግሞ ጌታ ኢየሱስ ስለሆነ ክብሩን ሁሉ ደግሞ ለእሱ እንሰጣለን። እግዚአብሔር ይመስገን። ሰዎችን የሚቀይረው የወንጌል ቃል ነው እና የዚህ የቃሉ ባለቤት ደግሞ እሱ ስለሆነ ክብሩን ምስጋናውን ለጌታ ለኢየሱስ እንሰጣለን። ደስ ብሎኛል። ስለዛ ገና እነኚህ ሁለት ሰዎች ሶስት ሰው ብቻ ሳይሆን እውነትን የሚፈልግ በሙሉ ሊቀበለው የሚገባ ትልቅ ብርሃን ነው እዚህ ያለው። እግዚአብሔር የተመሰገነ ይሁን። እያሸነፈ የሚሄድ ትልቅ ወንጌል ነው እግዚአብሔር የሰጠን። እግዚአብሔርን ስለዛ በጣም እናመሰግናለን። እግዚአብሔር ይመስገን። እንግዲህ ዮሐንስ ወንጌል ምዕራፍ 17 ላይ ሙሉ በዚህ በምዕራፍ 17 ላይ ሙሉ ትምህርት አስተምሬያለሁ እና እሱ እንትን ላይ አለ፣ ዩቲዩብ ላይ የተጫነ ስላለ እሱን ያው ከዛ እንድትከታተል እንግዲህ ሙሉውን እንድትከታተል ከዛ ጋብዛለሁ። ግን አንዳንድ ነገሮች ግን አሁን ስላነሳ አንዳንድ ነገሮች ለጊዜው አነሳለሁ። ስለ አብ እና ስለ ወልድ በምናጠናበት ጊዜ ማወቅ ያለብን ነገር ምንድን ነው? መጽሐፍ ቅዱሳችን ስለ አብ ሲናገር በሁሉ ቦታ የሚገኝ እንደሆነ፣ በሰማያት የምትኖር አባታችን ሆይ ብሎ ስላስተማረ በሁሉ ቦታ ይገኛል አብ። በወልድ መኖሩ ግን የሚለየው የወልድ በወልድ ይኖራል ደግሞ ይላል ጌታ ኢየሱስ ሲናገር፣ እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ። አሁን በሁሉ ቦታ በሰማያት የምትኖር ብሎ እንደገና ደግሞ በወልድ የሚኖር ሲል በወልድ የሚለው የሚለየው ምንድን ነው? በወልድ የመታያ መኖሪያው ነው። አብን አየን የምንልበት መኖሪያ ነው ወልድ እንጂ እንደሌላው ዝም ብሎ presence የአብ presence የምንለው ብቻ አይደለም። አሁን ሰማይን ያየ አብን አየ አይባልም። በሰማይ አብ ስለሚኖር በሰማያት የምትኖር ስለሚል ሰማይን ያየ አብን አይቷል አይባልም። ምድርን ያየ አብን አይቷል አይባልም። ወልድን ያየ ብቻ ነው አብን አየ የሚባለው። ስለዚህ የወልድ ይለያል ማለት ነው። እግዚአብሔር በሰዎችም ይኖራል። መንፈስ ቅዱስ የተሞሉ ሰዎች እግዚአብሔር ነው በእናንተ ውስጥ ያለው ይባላል። ግን ጳውሎስን ያየ አብን አየ አይባልም። መንፈስ ቅዱስ ስላለው ወይም እግዚአብሔር በውስጡ ስለሚሰራ ወልድ ብቻ ነው። ያ የመታያ መኖሪያ ወልድ ብቻ ነው። አብን አየው የምንለው ወልድን ያየ አብን አይቷል የምንለው በሱ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ክርስቶስ ጸሎትን ያስተማረበት ትልቅ ቦታ ነው። ሁለቱንም የኢየሱስ ክርስቶስን አምላክነቱንም ሰውነቱንም የገለጠበት ቦታ ነው። ስለዚህ እዚህ ቦታ ላይ ምንድን ነው የሚናገር ያለው? አባት ሆይ ብሎ ይናገራል። ስለ አብ ይናገራል። ስለ እርሱ ደግሞ ሰዓቱ ደርሷል ልጅህ ያከብር ዘንድ ብሎ ደግሞ ስለ ወልድ ያነሳል። ይሄ አሁን ልጅ የምንለው በአዲስ ኪዳን እዚህ ጋር የመጣው ግን ቀድሞ በአብ ውስጥ የነበረ መሆኑን ሲናገር ከአንተ ዘንድ እንደወጣው እነርሱ ተቀበሉት ይልና ከአንተ ዘንድ እንደወጣው በእውነት አወቁ ይላል። ከአንተ ዘንድ እንደወጣው፣ ስለዚህ ከመምጣቱ በፊት ደግሞ በአብ ውስጥ እንደነበረ ይነግረናል። ከአንተ ዘንድ እንደወጣው ይላል። ስለዚህ በአብ ውስጥ የነበረ ከአብ ወጣ የምንለው ቃል በአዲስ ኪዳን ምን ሆነ? ስጋ ሆነ። ቃል ስጋ ሆነ። ስለዚህ ይሄ ቃል ስጋ የሆነው ምን ተብሎ አሁን እዚህ ላይ ልጅህ ተብሎ እንደተቀመጠ እናያለን። በዚህ ልጅ በምንለው ወልድ ደግሞ አብ ይኖራል። አብ በሁሉ ቦታም ይኖራል። በልጅ በተባለው በወልድም ይኖራል። እዚህ ዮሐንስ ወንጌል ላይ ሌላው ምንድን ነው? ኢየሱስ ክርስቶስ በወልድነቱ ሲናገር፣ ለምሳሌ ስለ ወልድነቱ ሲናገር ዮሐንስ ወንጌል ምዕራፍ 10 ላይ፣ ዮሐንስ ወንጌል ምዕራፍ 10 ላይ አብ ቀደሰኝ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ላይ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን አላቸው ይላል። አብ የቀደሰው ወደ ዓለም የላከው። ስለዚህ ወልድን የቀደሰው ማን ነው የሚባለው? በዚህ ጥቅስ መሰረት ቢንያም?
አብ ነው ማለት ነው። እየሰማሁ ነው።
አብ ነው። ወልድን የቀደሰው አብ ነው። ግን ይሄ አብ ከወልድ ውጪ ያለ ሌላ አካል ስላልሆነ ኢየሱስ ሲናገር አሁን ዮሐንስ ወንጌል አሁን 17 አሁን አንተ የጠየቅከው ቦታ ላይ ምዕራፍ 17 ቁጥር 19 ላይ ይሄ ቀዳሹ አብ ግን ከወልድ በተለየ አካል፣ ሌላ አካል ወይም ሌላ person አንዳንዶች እንደሚሉት ስላልሆነ ቀዳሹ ማን ሆኖ ይመጣል? ራሱ ኢየሱስ ሆኖ ይመጣል። አሁን ዮሐንስ ወንጌል ምዕራፍ 17 ቁጥር 19ን ተመልከቱ። እንደዚህ ይላል፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። አሁን ማነው ቀዳሹ? ማን ሆኖ መጣ?
አሁን ወልድ።
ዮሐንስ ወንጌል 17 ላይ አሁን ኢየሱስ ራሱ ምን አለ? እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ስለዚህ ማን አሁን ኢየሱስ ክርስቶስ ሲቀደስ ማንን ነው የቀደሰው? ራሱን ነው የቀደሰው። አሁን አብ ከሱ ውጭ ሌላ አካል ቢሆን ኖሮ ራሴን ቀደስኩ ማለት አይችልም። የቀደሰው ማን ነው ተብሎ ተጽፏል። ቅድም ያነበብንበት ላይ አብ ነው። አብ ግን በሱ ውስጥ ያለው በእኔ የሚኖረው አብ ስለሆነ እዚህ ላይ መጣና ደግሞ ራሴን እኔ ራሴን እቀድሳለሁ አለ ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 17 የሚነግረን የኢየሱስ ክርስቶስን ሰውነቱ፣ ወልድነቱን፣ አብነቱን ነው የሚያሳየን ማለት ነው። በወልድነቱ ጸሎቱን እናያለን። ወደ ማን ጸለየ? በሁሉ ቦታ ወደሚኖረው በእኔ ውስጥም ይኖራል ወደ አብ ወዳለው ወደ አብ እንደጸለየ እናያለን። በአብነቱ ደግሞ ራሱን የቀደሰው ራሱን መሆኑን ደግሞ ሲነግረን ደግሞ እናያለን ማለት ነው። ስለዚህ እንደዚህ አይነት በጣም ድንቅ የሆነ ሀሳብ ያለበት ክፍል ነው። ዝርዝር ትምህርት ግን በዮሐንስ ወንጌል 17 ላይ ምናልባት በኋላ እንትንን save ምንድነው እንትን ላድርገውና ይህንን እንትንህን ምንድነው add ላድርገውና በውስጥ ልክ ከጨረስኩ በኋላ add አድርጌ ያለው ከጨረስኩ በኋላ ሙሉ ቪዲዮውን በዚህ የሰራሁትን እልክልሃለሁ።
Okay, follow አድርገኝ። እሺ።
በጣም ነው የማመሰግነው። በርታ፣ መስክር። ይሄ ከሆነ ሃይማኖት ጋር ምናምን በሚባል የሚነጻጸር ሳይሆን ቅድም እንደተነጋገርነው እግዚአብሔር የተመሰገነው በጌታ በኢየሱስ ክርስቶስ ስም የመጠመቅ እድል ማለት በሰማያዊ ስፍራ የመቀመጥ እድል ነው። እግዚአብሔር የተመሰገነ ይሁን። እንደተጻፈው ለኤፌሶን ሰዎች እንደተጻፈላቸው በጌታ በኢየሱስ ስም ለተጠመቁ የኤፌሶን ሰዎች የተጻፈላቸው ነገር ሁሉ ለእኛ የሆነበት ትልቅ ብርሃን፣ ትልቅ እውነት ነውና በርታ። ዋጋን ከሰማይ ነው የምታገኘው። እግዚአብሔር ይባርክ። እግዚአብሔር እየረዳቸው ስለሆኑ ስለነዚህ ነፍሳት እግዚአብሔርን በጣም እናመሰግናለን። እንግዲህ ሰዎች እየዳኑ እየተለወጡ እነሱም ደግሞ ሌሎች እየመሰከሩ እንዲህ አይነት ትልቅ ከዚህ በላይ ደስ የሚያሰኝ ነገር የለም። በእውነት በእውነት በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እሺ፣ ሌላ ሰው አለ? ሌላ ሰው ካለ በጣም ደስ ይለኛል። እንግዲህ እግዚአብሔር ይመስገን። በተለይ ይሄ አስተምሮ ላይ እንደ እግዚአብሔር ቃል አይደለም የምትሉ ሰዎች ሌላ ቦታ ላይ እንደዚህ የትምህርት አስተምሮ ጥያቄ ጠይቁ ብሎ የሚል ሰው ባለበት ቦታ ላይ ሳታቀርቡ እንዲሁ በቤተ ክርስቲያን ካሉ በልዩ ልዩ ደረጃ ካሉ ምዕመናን ጋራ ልክ ነው ልክ አይደለም እያላችሁ ስትጨቃጨቁ መዋል የምትፈልጉ፣ ስትበሻሸቁ መዋል የምትፈልጉ የሌላ ቤተ እምነት ሰዎች እሱ ብሽሽቁን ትታችሁት ይኸው እንዲህ አይነት መድረክ ላይ ተገኙ። እዚህ ላይ መገኘት ሳትችሉ እየቀራችሁ ናግባ ናውጣ እያላችሁ ከሌሎች ጋር ጊዜ ከምታባክኑ እንደዚህ አይነት መድረክ ላይ ኑና ይሄ ሁሉ ሰው ባለበት ያለውን እውነት ቢታወቅ እግዚአብሔር ይመስገን። እኛም ማስተካከል ያለብን ነገር ካለ ብናይ በጣም ደስ ይለኛል። ከዛ በተረፈ እግዚአብሔር ይስጥልኝ። ሁላችሁንም ስለሰማችሁ በጣም ነው የማመሰግናችሁ። አብራችሁ የቆያችሁ በሙሉ ጌታ ኢየሱስ ክርስቶስ ይባርካችሁ። ይሄ እውነት የተገለጠላችሁ እግዚአብሔር በጌታ በኢየሱስ ስም የተጠመቃችሁ ሰዎች እባካችሁ ምስጋና አይነስበት። እግዚአብሔርን በብዙ አመስግኑት። እግዚአብሔርን በብዙ አክብሩት ነው የምላችሁ። እንደተጻፈው ቅድም እንዳየነው በጌታ በኢየሱስ ስም የመጠመቅ እድል ስናገኝ ዝም ብለን ውሃ ውስጥ ገብተን የመውጣት እድል ሳይሆን ያገኘነው እግዚአብሔር የተመሰገነ ይሁን በሰማያዊ ስፍራ የመቀመጥ እድል ነው ያገኘነው። በኢየሱስ ስም ሳትጠመቅ ለኤፌሶን ሰዎች የተጻፈውን መጽሐፍ እያነበብን የምትደሰቱ ሰዎች ለሌላ ሰው የተጻፈ ደብዳቤ እያነበባችሁ ነው እንደማለት ነው። ለሌላ ሰው የተጻፈ ደብዳቤ እያነበቡ እንደ መደሰት ነው። ስለዚህ አይጠቅምም። እግዚአብሔር የሰማ በሰማያዊ ስፍራ አለው ማለት ከፈለግ እንደ ኤፌሶን ሰዎች በጌታ በኢየሱስም ተጠመቅ። በጸጋ ድኛለሁ ማለት ከፈለግ እንደ ኤፌሶን ሰዎች በጌታ በኢየሱስም ተጠመቁ፣ ተጠመቂ። እንደ ጸጋው ባለጠግነት እግዚአብሔር ይመስገን ከእሱ ጋር አስነስቶኛል ብለህ ማለት ከፈለግ በጌታ በኢየሱስ ተጠመቂ። ጸጋውን በጥበብና በአእምሮ አበዛልኝ የሚለው እንዲፈጸም ከተፈለገ በጌታ በኢየሱስ ተጠመቂ። በደሙ የተደረገ ቤዛነቴን አገኘው ማለት ከተፈለገ በጌታ በኢየሱስ ተጠመቅ፣ በጌታ በኢየሱስ ተጠመቂ። እግዚአብሔር ዓለም ሳይፈጠር በክርስቶስ ተመረጥኩኝ የሚለው ለኤፌሶን ሰዎች የተነገረው እንዲፈጸም ከተፈለገ እንደ ኤፌሶን ሰዎች በጌታ በኢየሱስ መጠመቅ ያስፈልጋል። በጌታ በኢየሱስ ስም መጠመቅን እየተጸየፍን፣ በጌታ በኢየሱስ ስም መጠመቅ እያስጠላን፣ በጌታ በኢየሱስ ስም ላለመጠመቅ ልዩ ልዩ ምክንያቶች መዓት ናቸው። መቼም በኢየሱስ ስም ላለመጠመቅ የሚቀርበውም ዝም ብሎ በቃ በዚህ በዚህ ዝም ብሎ የሆነ ውሃ የማይቋጠር ሰንካላ የሆነ ነገሮችን እያቀራ ምንም አይሆንም፣ አይሆንም፣ አይሆንም። እና ይህን እድል ያገኘን ወገኖቼ እግዚአብሔርን አክብሩ ትላችኋለሁ። እግዚአብሔርን አመስግኑ ትላችኋለሁ። ብዙ ምስጋና አብዙለት፣ ብዙ ክብር ስጡት፣ ብዙ ምስጋና ስጡት። ተደነቁ፣ ተገረሙ። ምን ጌታዬ ሆይ እኔ ማነኝና ነው ይህን እድል የሰጠኸኝ ብላችሁ እግዚአብሔርን በብዙ እንድታከብሩት አበረታታችኋለሁ። ከዚህ ውጭ የሆነ እግዚአብሔር ይመስገን ወንጌልን የማይመለከት ነገር ውስጥ ብዙ ጊዜያችሁን አታባክኑ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ወዳችኋለሁ።